እግዚአብሔር ሲሰራ አፍ ያስይዛል፣ ሰው ሲሰራ አፍንጫ ያስይዛል አለ። ይሄ የአሜሪካ ጊዜ አይደለም፣ የአውሮፓ ጊዜ አይደለም፣ የኢትዮጵያ ጊዜ ነው። ጠንቋይ ነው፣ የታወቀ አገልጋይ ነው፣ የቸርቹ ዋና ጸሐፊ ነው አለ። የመጀመሪያ ዕለት ላይ መብረቅ ከሰማይ መጣና የጠንቋዩን 9 አውራ በጎቹን መታና ገደላቸው።
የሚደንቅ ነው።
ኮንፈረንስ ሲባል crusade ሲባል ህዝብ ይጎርፋል። ነገር ግን ጸሎት ሲባል በቤተክርስቲያን የሚታየው የሰው ቁጥር በጣም አነስተኛ ነው።
ወጣቶች ላይ ምን አይተሃል? በተለይ ስለ ጸሎት
እግዚአብሔር በጣም የሚከብደው ነገር የኔ መለወጥ ነው እንጂ ለኔ አንድ ነገር ማድረግ አይደለም። ተራራውን እግዚአብሔርም ይፈልገዋል፣ ሰይጣንም ይፈልገዋል።
በዚህ ዘመን ከተጣሉ እንቆች መካከል ጸሎት ነው ብሎ ያነሱት ሐሳብ ነበር።
በዚህ ሰዓት በጣም አሳዛኝ የሆነ ነገር ብዙ ሰዎች በቤታቸው የቀጠሯቸው ነቢያት አሉ።
ስንጸልይ እግዚአብሔር ይሰራል፣ ካልጸለይን ደግሞ እኛ እንሰራለን።
ከዚህ የተነሳ ነው ጸሎት አቅም በማጣቱ ዛሬ leadership ኡ quality ው በጣም የወረደው ጸሎት አቅም ስላላገኘ ነው። 1970ዎቹ ስደቱ ስለነበረ ጸሎት በጣም ነው ትኩረት ይሰጠ ነበር። ክርስቶስ ለገጠሩም ነው የመጣው፣ ለከተማውም ነው የመጣው።
የመጣው ጸሎት ፍለጋ ቤተክርስቲያን መጥቶ የመጸለይ ነገር ትመለከታለህና በዚህ ስለ ያለ ሐሳብ ምንድን ነው?
ጸሎት የእግዚአብሔርን ፊት መፈለግ እንጂ የእግዚአብሔርን እጅ መፈለግ አይደለም።
ነገሮችን መፈለግ የተለያዩ ዓለማት ላይ ደግሞ የጾርክ በሚሽነሪነትም በወንጌል አገልግሎትም ዞረሃል። እነዚህን ሁሉ ትተህ ነው አሁን ገጠር የምትኖረውና
ለምሳሌ ያለንበት ዓለም ያለንበት society ብዙ ነገር የተበከለ ስለሆነ የምንሰራቸው ስራዎች የዛ ተጽዕኖ አለባቸው።
አለባቸው
በእውነት አሁን ከቅርብ ጊዜ ወዲህ ሌባ እየተደበደበ የሚል ነገር ታሪክ የለም። ስለዚህ ዛሬ ነቢይ ተብሎ የተነሱት ራሳቸው ሰው እንዳይጸልይ ምክንያት የሆኑም ይመስለኛል። በርቾ የሚባለው ተራራ በጣም ልዩ ተራራ ነው።
ተራራ ማለት ነው።
ጸሎት ሲባል የሚመጣው ማን ነው? በሽተኛ፣ አሮጊት፣ ስራ አጥ ምናምን የሚባለው አለ አይደል? ከጅማሬ እስከ መጨረሻ በኢየሱስ ስም በኢየሱስ ስም መባል የለበት።
ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ የዛሬ እንግዳዬ የአምበሪቾ ዓለም አቀፍ የጸሎትና የወንጌል አገልግሎት መስራችና መሪ ናቸው። በተለያየ ጊዜ በጸሎት በማስተባበርና ስለ ጸሎት በማስተማር እንዲሁም ደግሞ በሚሽነሪ አገልግሎት ላይ የተሰማሩ አገልጋይ ናቸው። በቅርቡ የተለቀቀ የጸሎት እንቅስቃሴ የሚል መጽሐፍም ደራሲ ናቸው። ዶክተር ደስታ ላንገና አብራችሁ ቆዩ። ዶክተር እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ያው በጣም ደስ ብሎኛል ዛሬ እንግዳዬ ስለሆንክ። በአጋጣሚ ለስራ መጥተህ ነው አዲስ አበባ ላይ ያዝኩህና busy እንደሆንክ ሰዎች ነግረውኛልና ከተከበረ ሰዓት ላይ ነው ትንሽ ቆርሰህ የሰጠኸኝና ላመሰግንህ እወዳለሁ በጣም።
አንተም ደግሞ እድል ስለሰጠኝ በጣም አመሰግናለሁ።
Thank you በጣም። የጸሎት እንቅስቃሴ አዲሱ መጽሐፍህ ነው። በጣም በብዙዎች የተወደደ መጽሐፍ ነው። ስለ ጸሎት ነው አብዛኛው የጻፍከውና ከአንተም ህይወት ጋር የተያያዘ ይመስለኛል። ካነበብከው ብቻ ሳይሆን በህይወትህም ካለፈ ነገርና እንቅስቃሴው እንዴት ነው? ይሄ ሁለተኛ እትም ነው እጅ ላይ የደረሰው።
ኦ በጣም በጣም የሚገርም ነው። እኔ እንግዲህ ባለፈው ይህንን የመጀመሪያውን እትም print ያደረግኩት የዛሬ አንድ ዓመት ተኩል ነው። መጽሐፉ በጥቂት ጊዜ ነው ያለቀው።
ያለቀው
በተለይ ስለ ጸሎት እኔ ካገለገልኩ በኋላ የሚያይ ህዝብ በአንድ ጊዜ አንድ congregation ከ100 200 መጽሐፍ በአንድ ጊዜ ይወስዳል።
ይሄዳል፣ ይወስዳል።
ከዛ በኋላ ደግሞ እንደ ተባራሪ ደግሞ የሰሙ ሰዎች ከየአቅጣጫው እንዴት ነው የምናገኘው ይሄን መጽሐፍ ገበያ ላይ አላገኘንም የሚሉ አሉ። በተለይ አንዳንድ feedback የማገኘው ምንድነው፣ በቃ ይሄን መጽሐፍ አንብቤ ህይወቴ ተቀየረ፣ እኔ ወደ ጸሎት ዓለም ውስጥ ገባሁ።
መጽሐፍ ላይ በጣም ደስ ያለኝ አንድ አባባል አለ። ገና ስከፍተው ለማንበብ የማረከኝ፣ ስንጸልይ እግዚአብሔር ይሰራል፣ ካልጸለይን ደግሞ እኛ እንሰራለን ይላል። ይሄ በተለይ ለአገልጋዮች ለማንኛውም ክርስቲያን ትልቅ ጥቅም ይመስለኛልና ምን ማለት ነው? እስቲ ትንሽ አንተ በደንብ ታብራራዋለህ ብዬ አስባለሁ።
እንግዲህ ይህንን አባባሉ የኔ አይደለም፣ የሆነ የእግዚአብሔር ሰው የተናገረው አባባል ነው። ግን በጣም ነው ልቤ የተነካው። ስለዚህ በመጽሐፉ ላይ ከዋናው የጸሎት ንቅናቄ ከሚለው በታች ስንጸልይ እግዚአብሔር ይሰራል፣ ካልጸለይን እኛ እንሰራለን ያልነው ነው የጨመርኩበት ትልቁ ምክንያት እግዚአብሔር ሁሉን የሚችል አምላክ ነው። ሰማይ ምድርን የፈጠረ ነው።
Yeah.
እግዚአብሔር ለመስራት ምንም ችግር የለበትም። ግን በጣም የሚገርም ነገር ምንድነው? ጸሎትን በሚመለከት እግዚአብሔር የልጆቹን ጩኸት የልጆቹን ጸሎት የሚፈልግ አምላክ ነው።
Yeah.
ስለዚህ እግዚአብሔር በተለይ ጸሎትን ሰምቶ መስራት ይፈልጋል።
Yeah.
ይሄ ደግሞ በእርሱ ላይ መደገፍን የሚያሳይ ነው። ስለዚህ እግዚአብሔር ደግሞ ሲሰራ አንደኛ ለክብሩ የሚሆን ስራ ነው የሚሰራው። ሁለተኛ ደግሞ ሰይጣንን በትክክል የመበቀል ስራ ነው የሚሰራው። ሶስተኛ እርማት የሌለበት ስራ ነው የሚሰራው። አራተኛ በጣም አስገራሚ አስደናቂ በሰው አፍ ላይ እጅ የሚያስይዝ ስራ ነው የሚሰራው። እና እኛ ስንሰራ እግዚአብሔር ደግሞ መለኮታዊ ስራ ነው የሚሰራው።
Yeah.
እኛ ስንሰራ ሰብአዊ ስራ ነው የምንሰራው።
Yeah.
እኛ limited ነን፣ ውስን ነን፣ በጣም ውስን ነን።
ስለዚህ ጸሎት ማለት በእግዚአብሔር ላይ መደገፍ ነው። እግዚአብሔር ሲሰራ ደግሞ አስገራሚ ስራ ይሰራል፣ አስደናቂ ስራ ይሰራል።
በጣም
እንደው ግን አንድ አባባል አለ። አንድ ሰባኪ ሲሰብክ የሰማሁት ትንሽ የሚያስቅ ነው። እግዚአብሔር ሲሰራ አፍ ያስይዛል፣ ሰው ሲሰራ አፍንጫ ያስይዛል አለ።
Yeah.
እና ይሄ በጣም በጣም ነው እንትን ያለኝና እውነትም እኛ ብዙ shortcomings ማለት ብዙ ውስንነት አለብን።
Yeah.
ሁለተኛ ደግሞ እኛ በዚህ environment ኣችን የተበከለ ነው።
Yeah.
ለምሳሌ ያለንበት ዓለም፣ ያለንበት society ብዙ ነገር የተበከለ ስለሆነ የምንሰራቸው ስራዎች የዛ ተጽዕኖ አለባቸው።
አለባቸው። Yes.
ከዛ የተነሳ እኛ ስንሰራ ብዙ ነገር ይበላሻል። ብዙ ነገር እግዚአብሔር የማይከብርበት ሊሆን ይችላል። እና ሁሉም ሰው አገልጋይም፣ የፖለቲካ መሪም፣ ነጋዴውም፣ ተማሪውም፣ በቃ ዘማሪውም ሁሉም ሰው ቢጸልይ እግዚአብሔር ትልቅ ስራ ይሰራል እና በሁሉም አቅጣጫ ጠቃሚ የሆነ ውጤት ያለበትን በጣም አስደናቂ የሆነ even መልሶ ራሳችን የሚያስደንቅ ስራ እግዚአብሔር ይሰራል ብዬ ስለማስብ ነው።
Yeah. አሜን። Yeah.
ስንጸልይ እግዚአብሔር ይሰራል፣ ካልጸለይን እኛ እንሰራለን አልኩት።
እኛ እንሰራለን። ጸሎትን የገለጽክበት የተለያዩ እንትኖች አሉና ከዛ መካከል አንዱ በብዙዎቻችን እንደ ልምድ የተያዘ ነገር፣ ብዙዎቻችን እንደ ልምድ ከያዝናቸው ነገሮች መካከል አንዱ በእግዚአብሔር ፊት ለመጸለይ ስንንበረከክ የሆነ ነገር ጠብቀን ነው እና ጸሎት የሆነ ነገር ጠብቀን ተቀብለን የምንነሳበት አይደለም ብለህ የተናገርከው ነገር አለና ምናልባት ስለሱ ትንሽ ብትጨምር ደስ ይለኛል።
በጣም በጣም ጸሎት የመጀመሪያው ነገር እኛን ነው የሚለውጠው። እንደውም እግዚአብሔር አንዳንድ ጊዜ ሰዎችን ለመለወጥ ሲፈልግ የሆነ ችግር ነው ማለት የሆነ ችግር face እንዲያደርጉ ያደርጋል።
ያደርጋል። Okay.
ስለዚህ ከችግሩ አውጣኝ ሲሉ ሲሉ ከችግሩ ሳይወጡ እነርሱን ጸሎቱ ይቀይራል።
ይቀይራል። Yes.
ምክንያቱም እነርሱን ነው እግዚአብሔር የሚፈልገው። ስለዚህ ታላላቅ አገልጋዮችን እንኳ ስንመለከት ፈልገው አይደለም ወደ ጸሎት የገቡት። የሆነ ችግር እግዚአብሔር በሕይወታቸው ይፈቅድና ጸልየው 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 ሕይወታቸው ይቀየራል፣ ባህሪያቸው ይቀየራል፣ even አገልግሎታቸው ራሱ ይቀየራል። ከዛ በኋላ እነርሱን ከቀየረ በኋላ ችግሮችን መቀየር ለእግዚአብሔር በጣም ቀላል ነው።
Yeah.
ስለዚህ ነው ጸሎት የመጀመሪያው እንትን primarily ጸሎት የእግዚአብሔርን ፊት መፈለግ እንጂ የእግዚአብሔርን እጅ መፈለግ አይደለም።
ነገሮችን መፈለግ። Yeah.
የእግዚአብሔር ፊት ይለውጠናል።
Yeah.
የእግዚአብሔር እጅ በ physically፣ በ materially፣ በቁሳዊ ነገር ይባርከናል። ስለዚህ በቁሳዊ ነገር ከመባረክ በእግዚአብሔር መለወጥ፣ በእግዚአብሔር መንፈስ መለወጥ፣ በእግዚአብሔር ጉብኝት መለወጥ ትልቅ ነገር ነው።
Yeah. Wow.
እግዚአብሔር በጣም የሚከብደው ነገር የኔ መለወጥ ነው እንጂ ለእኔ አንድ ነገር ማድረግ አይደለም። ሰማይ ምድርን የፈጠረ፣ ባህርን ውቅያኖስን የፈጠረ እግዚአብሔር ለእኔ ነገሮችን ማድረግ ለእኔ በጣም ቀላል ነው፣ ለአንተም ለሁላችንም።
Yeah.
ግን በጣም ትልቁ ነገር እኔ ለእግዚአብሔር እንድገኝለት እግዚአብሔር ይፈልጋልና ስለዚህ ጸሎት የሚለውጥ የእግዚአብሔርን ፊት መፈለግ ነው ያልኩበት ለዚህ ነው።
Wow. ሁለት ሰዎች ይመስሉኛል በተለይ ስለ መጽሐፍ ሀሳብም ሲሰጡ በዚህ ዘመን ከተጣሉ እንቆች መካከል ጸሎት ነው ብለው ያነሱት ሀሳብ ነበርና really የተጣለ እንቁ እንደሆነ ፓስተር ታስባለህ?
ያ ጸሎት በተለይ በመጀመሪያ revival ሲጀምር ትልቅ ትኩረት የተሰጠበት ጉዳይ ነበር። 1950ዎቹ፣ 1960ዎቹ፣ እንደገና ደግሞ 1970ዎቹ ስደቱ ስለነበረ ጸሎት በጣም ነው ትኩረት ይሰጠ ነበረው።
Yeah.
አሁን ግን ከ1980ዎቹ በኋላ ነፃነት ሲመጣ በደንብ ማምለክ ቻልን።
የጸሎት ነገር የተቀዛቀዘ
ጸሎት ግን ምን ሆነ? የተተወ ነገር ሆነ። ስለዚህ ነው ዛሬ ኮንፈራንስ ሲባል፣ crusade ሲባል ህዝብ ይጎርፋል። ነገር ግን ጸሎት ሲባል በቤተክርስቲያን የሚታየው የሰው ቁጥር በጣም አነስተኛ ነው።
አነስተኛ ነው በጣም።
እንደውም ትንሽ የሚያሳዝነው ነገር አለ። ብዙ ጊዜ ስለ ጸሎት ሲናገር ጸሎት ኢሜጁ ተበላሽቷል።
Yeah.
ኢሜጁ መልኩ፣ ጸሎት የሚባለው ነገር መልኩ ተበላሽቷል። ለጸሎት ሲባል የሚመጣው ማን ነው? በሽተኛ፣ አሮጊት፣ ስራ አጥ ምናምን የሚባለው አለ አይደል?
Yeah. አዎ አይነት አስተሳሰብ።
እነዚህ የችግረኞች መጠራቀሚያ ነው።
Yeah.
ስለዚህ ሀብታም፣ ምሁር፣ ባለስልጣን የሚባለው ጸሎት ቦታ አታገኝም። ስለዚህ ጸሎት ራሱ መልኩ በጣም እየተበላሸ ነው።
ተቀይሯል።
ከዚህ የተነሳ ነው በጣም ትልቅ ችግር ቤተክርስቲያን አሁን እያየች ያለች ብዬ የማስበው።
ቅርብ ቀን ራሱ ከአንድ ወንድም ጋር አንድ ፕሮግራም ላይ ነበርንና አንድ የምሽት የአዳር ፕሮግራም ላይ በጣም ነው ያስደነቀኝ ሲጋብዙኝ ራሱ አዳር ፕሮግራም ላይና በዚህ ጊዜ እንደዚህ አይነት የአዳር ፕሮግራም አለ እንዴ ምናምን ብዬ ጠይቄያቸው ነበር።
Okay.
እኔም በደረስኩባቸው ትንሽ ጊዜዎች ላይ እንደዚህ አይነት የጸሎት አዳሮች በርካቶች ነበሩ።
Yeah.
አሁን ግን ስትመለከት ለምሳሌ ፕሮግራሞቻችን ራሱ ጉባኤ እስኪመጣ ነው እንጂ የጸሎት ነገር የሚቆየው እንዲህ ለጸሎት ተብሎ ረጅም ሰዓት የመሰጠት ነገር የለም።
Yeah. ጊዜ
ይሄን ስትመለከት አንተ ምን ታስባለህ? ምን ይሰማሃል?
እግዚአብሔር ባርክ። ይህን ሀሳብ ስታነሳ አንድ ትዝ ያለኝ ነገር አለ። እኔ ሮቤ ነበርኩና TTI ፊዚክስ መምህር ነበርኩኝ የሮቤ TTI፣ እና በዛ በነበርኩበት ሰዓት ላይ church plant አድርገን ነበር። Church plant ስናደርግ ትዝ የሚለኝ ነገር በጣም ይገርመኛል። እኔ የቤተክርስቲያን ሽማግሌ ነበርኩ። እዛ ሽማግሌ ሆነን ከምሽቱ 2 ሰዓት እስከ 6 ሰዓት ድረስ ከጉልበታችን ሳንነሳ መሪዎች እንንበረከክ ነበር።
Wow
ትዝ ይለኛል። ስለዚህ ረዥም አጀንዳ በአጭር ሰዓት እንጨርስ ነበር።
wow
10 አጀንዳ በአንድ ሰዓት የጨረስንበትን ጊዜ ያውቃለሁ። ዛሬ ግን ለስብሰባው መግቢያ መክፈቻ እንጂ
ጸሎቱ እንደዋና ተደርጎ
ጸሎቱ ለሽማግሌዎች እንደ ዋና ነገር አይደለም። ከዚህ የተነሳ አንድ አጀንዳ ሌሊቱን በሙሉ ያነጋግራቸዋል።
wow
ያ ብቻ አይደለም፣ ተኮራርፈው ተጣልተው ተሰዳድበው የሚነሱ ብዙ መሪዎች አሉ። ከዚህ የተነሳ ነው ጸሎት አቅም በማጣቱ ዛሬ leadership ኡ quality ው በጣም የወረደው ጸሎት አቅም ስላላገኘ ነው። ስለዚህ ነው ስንጸልይ እግዚአብሔር ይሰራል። ካልጸለይን እኛ እንሰራ፣ እኛ ብቻ ደግሞ አንሰራም፣ ሰይጣንም ጭምር ይሰራል።
ካልጸለይን ደግሞ እኛ እንሰራለን።
መጸለይ ማለት ሰይጣንን ማሰር ማለት ነው።
ማሰር
Bind ካረግነው መንቀሳቀስ አይችልም። ጸሎት ከሌለ እርሱ አቅም ያገኝና ምን ያደርጋል? Even የሽማግሌዎችን ሀሳብ እንትን ያደርጋል። ስለ church በሚመለከት በጣም ይገርመሃል። አምልኮ እሁድ ዕለት 2 ሰዓት ነበር እንጀምር የነበረው። ልክ ከጠዋቱ 12 ሰዓት ህዝብ ግጥም ይላል። ከ12 ሰዓት እስከ 2 ሰዓት በቃ
መጸለይ
little heaven እንላለን፣ ትንሿ መንግስተ ሰማይ።
wow
ከአምልኮ ትልቁ part ያቺ 2 ሰዓቷ የጸሎት ጊዜ ነው እንጂ አሁን የዝማሬ የስብከቱ አይደለም። ምክንያቱም ብዙ ስራ የሚጠናቀቀው እዛ ጋ ነው ጸሎቱ።
እዛ ጋ ነው መጀመሪያ ያ
ህዝቡ ደግሞ በጣም ተጠምቶ ይመጣል። ግን ቅርብ ጊዜ አንድ ነገር አየሁ። አንድ church ኡን መጥቀስ አልፈልግም፣ እና 3 ሰዓት ነው ህዝቡ ለጸሎት ነው የተባለው። ህዝቡ ለጸሎት 4 ሰዓት ፕሮግራም ይጀምራል ተብሎ እውነትም 3 ሰዓት ተኩል ሲሄድ ተንበርክኮ ያገኘሁት የቤተ ክርስቲያኑ ፓስተርና ሁለት ነው ሶስት ሰው ነው።
Wow
4 ሰዓት ላይ ግን እኔ ለአገልግሎት ተጋብዤ ያለው 4 ሰዓት ሲመጣ ህዝቡ ግጥም ብሎ ሞላ እና ጸሎቱ እንደ ዋና ነገር እንትን አይታይም።
አይታይም።
ይሄ በጣም የሚያሳዝን የቤተ ክርስቲያን ውድቀት ይመስለኛልና ቤተ ክርስቲያን ነቅታ ወደዛ ብትመለስ፣ even ወደ ጸሎት ብትመለስና ህዝብ አስቀድሞ እግዚአብሔርን ቢገናኝ ከዛ በኋላ ሌላው ነገር ሁሉ በእውነት በጣም የተዋበ ይሆናል ብዬ አስባለሁ።
ያ ብትመለስ ወደ ጸሎት ያ ምናልባት ከቤተ ክርስቲያንስ አልፎ እንዲህ በግለሰብ ደረጃ የጸሎትን ነገር እንድታነሳልኝ ስለፈለግኩኝ ነው። ለምሳሌ እኛም ልጆች ሆነን የአባቶቻችንን ጸሎት እንሰማለን። ሌሊት ማልዶ የመነሳት ነገር አለ፣ በግል የመጸለይ እና እኛም እኔ አስታውሳለሁ እናቴ በግድ እንድጸልይ በልጅነት የመምከር ነገር የመቆጣት ነገር ሁሉ ነበር። ጸልይ፣ ተንበርከክ የማለት ነገር። አሁን አሁን ስታይ ግን እንዲህ በግለሰብ ደረጃ የመጸለይ አቅም አነስተኛ የሆነ ይመስለኛል። ለምሳሌ አንዳንድ ቅዱሳን ጋር የማየው ደግሞ ሌላኛው ሁለተኛው ነገር ምንድነው? በአገልጋዮች ጸሎት የመተማመን፣ ለምሳሌ አገልጋይ ገሌ ጸልይልኝ፣ ወንድም ገሌ እንዲጸልይልኛል፣ ጸሎት ፍለጋ ቤተክርስቲያን መጥቶ የመጸለይ ነገር ትመለከታለህና በዚህ ስለ ያለ ሀሳብ ምንድነው?
እንደውም በጣም ቅርብ ጊዜ የሆነ ነገር በጣም ደንግጫለሁ እና አሜሪካ የነበርኩ ጊዜ ነው የሰማሁት ነገር አለና እና አንድቷ ከአንዷ ጋር ስትወቃቀስ ያለሁ፣ ዝም በይ አፍሽን ዝጊ፣ እኔ ወደሚጸልይልኝ ነቢይ ኢትዮጵያ እደውላለሁ። አሜሪካ ሀገር ሆና ኢትዮጵያ በሚጸልይ ጸሎተኛ የምትኖር ነቢይ የምትኖር ሴት።
ነብይ wow wow! ይሄ እንግዲህ በጣም አስቸጋሪ ነው።
አዎ እንግዲህ ሁለተኛው ደግሞ አሁን የምናገረው ነገር ብዙዎችን offend እንደሚያደርግ አምናለሁ። በዚህ ሰዓት በጣም አሳዛኝ የሆነ ነገር ብዙ ሰዎች በቤታቸው የቀጠሯቸው ነቢያት አሉ። እነዛ ነቢያት ይጸልዩላቸዋል፣ እንዲህ ይሆንልሃል፣ እንዲህ ይሆንልሻል ብለው እነዛ ሰዎች ምንም ጸሎት አይጸልዩም።
አይጸልዩም።
በቃ ስለዚህ ዛሬ ነቢይ ተብሎ የተነሱት ራሳቸው ሰው እንዳይጸልይ ምክንያት የሆኑም ይመስለኛል። ምክንያቱም ይጸልዩላቸዋል፣ እነርሱ ደግሞ ሀብታሞቹ በሆነ ነገር ይባርኳቸዋል። ስለዚህ እኔ አገልጋይ የእግዚአብሔርን ሰው እየባረኩ ስለሆነ ነገሬ ይከናወናል ከሚል የተነሳ በጸሎት በጣም ስንፍና፣ የጸሎት ስንፍና በዚሁ አኳያ እየገባ ነው።
ይከናወናል የሚል አስተሳሰብ
ለሰው መጸለይ አስፈላጊ ነው፣ biblical ነው፣ መጽሐፍ ቅዱሳዊ ነው። ግን ትልቁ ነገር እኔ ለአንድ ሰው ከሚጸልይለት እንዲጸልይ ባበረታታው ትልቅ ነገር ነው።
እንዲጸልይ ባበረታታው።
ምክንያቱም ያንን ሰው ከአምላኩ ጋር እንዲገናኝ አረኩ ማለት ነው። ያ ትልቅ ነገር ነው። አሁን የኔ ትልቁም አገልግሎት እዚህ ላይ ነው። ሰዎች እንዲጸልዩ ማድረግ ማለት ትልቅ አገልግሎት ነው። ከእግዚአብሔር ጋር እንዲጣበቁ ነው የምናደርገው።
ከእግዚአብሔር ጋር relationship እንዲያደርጉ ነው የምናደርገው።
እንዲያደርጉ ምናልባት ለመጸለይ የሚፈልጉ ሰዎች ይኖራሉ። አሁን ጸሎትን መቼስ የማይመኝ ሰው የለምና አንዳንድ ጊዜ ያለመቻል ነገር አለ ብለው ያምናሉ በግላቸው። ረጅም ሰዓት የመጸለይ ፍላጎት ቢኖራቸውም አልችለውም የማለት ነገርና አንተ አሁን ስትነግረኝ ከ30 ሰከንድ የተነሳ ጸሎት ነው ዛሬ መጽሐፍም ድረስ ለኛም ምክር የደረሰውና ምን ማድረግ አለባቸው ብለህ ትላለህ? ምናልባት
ምንድነው መንፈሳዊ ነገር? አንደኛ የ commitment ጉዳይ ነው። ምንድነው የምለው ጳውሎስ ሲናገር ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እና የምንኖረው የክርስትና ኑሮ የውሳኔ ኑሮ ነው። Even አደርጋለሁ ያልክ ነገር ሁሉ ይቻላል፣ ይቻላል።
ይቻላል።
አደርጋለሁ ካልክ የማይቻልበት ምንም ምክንያት የለም። ስንጸልይ physically አይደለም የሚችለው፣ የኔ አቅም አይደለም። መንፈስ ቅዱስ ያንን አቅም ለዚህ ያንን እንዳደርግ አቅም ይሰጠኛል። ለእርሱ ክብር ስለሆነ፣ ለእግዚአብሔር ክብር ስለሆነ immediately ከኔ አፍ በወጣው ቃል መንፈስ ቅዱስ ያንን ያረጋግጣል። ከዛ በኋላ ሊረዳኝ ይመጣል፣ በጎኔ ይሆናል። አልችልም የሚለው ነገር የኛ እንጂ እግዚአብሔር እንትን አይልም ማለት አይቻልም አይልም። ምክንያቱም ለሚያምን ሁሉ ይቻላል ብሏል እግዚአብሔር ቃል።
ሁሉ ይቻላል። አሜን።
ስለዚህ የውሳኔ ጉዳይ ነው።
አንድ ሰው በእግዚአብሔር ፊት ለመጸለይ ሲንበረከክ እንደው ጥቂት ሊያደርጋቸው የሚችሉ ነገሮች ብለህ የምትመክረው ምን ምንድን ነው?
በጸሎት በምንበረከኩበት ሰዓት በመጽሐፌም ውስጥ አለ የጸሎት step ኦች ቅድመ ተከተሎች ብዬ የማስበው የመጀመሪያው ነገር የእግዚአብሔርን ሉዓላዊ ማንነት መናገር ነው።
መናገር
ይሄ በልባችን መፍራት አንድ ነገር ነው። But we have to say it፣ ማውጣት አለብን፣ መናገር አለብን።
መናገር አለብን።
ያ ማለት እግዚአብሔር ስለዚህ በመጽሐፍ ቅዱሳችን ሁለተኛ ዜና 20 ላይ ስትመለከት ኢዮሳፍጥ በጭንቀት በውጥረት መካከል እንኳን ሆኖ ሰማይና ምድርን የምትገዛ አንተ ነህ፣ የአሕዛብን መንግስታት የምትቆጣጠር አንተ ነህ የሚል የእግዚአብሔርን ማንነት ያንን declare እንድናደርግ እግዚአብሔር ይፈልጋል።
አንተ
በእግዚአብሔር ፊት እኮ የምንሆን ሰዎች የእግዚአብሔር ክብሩ ራሱ የሚያስፈራ ስለሆነ መላእክቱ እንኳን እነዚህ 24ቱ ሽማግሌዎች አራቱ እንስሶች ምን ይሆናል? ይወድቃሉ ይላል። ለምን? የእግዚአብሔር ክብር የሚጥል ነው።
ያ
ስለዚህ ነው ስንጸልይ መንበርከክም የሚያስፈልገን ለእግዚአብሔር ክብር መግለጫ ነው፣ መግለጫ ስለሆነ።
መግለጫ
ሁለተኛ ጸሎት ቦታ ላይ ንስሐ መግባት አለብን። ለምናውቀው ለማናውቀው ኃጢአት ንስሐ መግባት አለብን። ስለ ሌሎችም ኃጢአት የምልጃ ንስሐም ያስፈልገናል። ምክንያቱም አናቅም። ያ ማለት መንፈስ ቅዱስ በዛን ሰዓት ደግሞ ሊገልጥልን ይችላል። ሶስተኛ ደግሞ እግዚአብሔር ላደረገልንም ነገር ማመስገን አለብን።
ያ ይገባል።
ምስጋና ለእግዚአብሔር ይገባል። ምክንያቱም ስናመሰግን እግዚአብሔር ደስ ይለዋል። መዝሙር 50 ከቁጥር 23 ላይ ምስጋናን የሚሰዋ ያከብረኛል፣ የእግዚአብሔርን ማዳን የማሳይበት መንገድ በዛ አለ የምለው ምስጋና በጣም በር ከፋች ነው።
ያከብረኛል። በውስጥ አለ ያ
አራተኛ ደግሞ መማለድ አለብን ለሌሎች ችግር ውስጥ ያላሉ፣ ለተሰደዱት፣ ለአገሮች፣ ለመንግስታት። አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደምናገር ቅዱሳን ሁሉ በየስፍራ እጆቻቸውን እየሰጡ እያነሱ ለነገስታት ለመንግስታት መማለድ አለባቸው።
ማለድ
ይሄ ምልጃ ነው የምንለው። በአምስተኛ ደረጃ ነው እኛ አሁን ምን ማድረግ ያለብን? መለመን ያለብን ስለ ራሳችን request ኣችን።
መለመን
ዛሬ ግን ጸሎት በጣም የሚያሳዝነው ቅድም የነገርኩን አራቱን ነገር ጥለን immediately ወደ ፈለግነው ወደ ራሳችን ጉብ የምንለው ይሄ ትክክለኛ አቀራረብ አይደለም።
ወደ ፈለግነው ነገር ብቻ አካሄድ አይደለም።
ጸሎት ሁሉንም ነገር የያዘ ነው እና እነዚህን የመሳሰለው። ከዛ ደግሞ መንፈስ ቅዱስ ደግሞ ይረዳናል። አንዳንድ ጊዜ ወደ ፈለገው አቅጣጫ የሚመራን ጊዜ አለ። ያንንም ደግሞ የመንፈስ ቅዱስን ምሪት መጠበቅ መስማት አለብን።
መስማት፣
ሌላ ደግሞ የምናውቃቸው ጠላት የሚሰራቸው አሰራሮች ላይ በሚገባ ጊዜ ሰጥተን የተቃውሞ ጸሎት ማድረግ አለብን።
መቃወም፣
ግን አንዳንድ ስህተቶችን አሉ። ከጅማሬ እስከ መጨረሻ በኢየሱስ ስም በኢየሱስ ስም መባል የለበትም። ለማመስገን እድል እንዲኖረን ያስፈልጋል፣ ለማምለክ። አዎ።
ለምልጃም ለሁሉም
ስለዚህ ሰይጣንን ደግሞ ማድነቅ ነው። አንዳንድ ጊዜ ሁሉን ነገር በኢየሱስ ስም ማለት ሰይጣንን ማድነቅ ነው። የተሸነፈ ጠላት ነው። ግን የያዛቸውን stronghold ኦች ገስጸን እናስለቅቃለን። ስልጣን ተሰጥቶናል።
እዚህ ላይ ምናልባት እንድትጨምርልኝ ፈልጌ ነው። እግዚአብሔርን የመስማት ነገርስ እንዴት ነው?
የሚገርመው the more you pray, the more you hear God። በቃ በጸለይክ ልክ መንፈስ ቅዱስ አዎ እየሰማህ ትጸልያለህ።
የመስማት
እየሰማህ ቅድም መንፈስ ቅዱስን ምሪት ያልኩት እሱ ነው። መንፈስ ቅዱስ ራሱ ይናገራል። ሮሜ 8:26 ላይ መንፈስ ቅዱስ በማይናገር መቃተት ስለ ቅዱሳን ይማልድልናል የሚለው መንፈስ ቅዱስ ራሱ ነው የሚያጸልይ።
መቃተት ያ
እየሰማህ ትጸልያለህ። ያልጠበቅከውን ሰው አምጥቶ እግዚአብሔር ላንተ ፊት ያስቀምጣል።
ፊትህ ያስቀምጣል።
በልብህ ላይ ሸክም ይሰጣል። ሳታውቀው እንባ ታፈሳለህ ስለዛ ሰው። Even ሌላ ርዕስ ላይ እየጸለይክ ድንገት ወደዛ ያመጣና ለዛ ሰው ትቃትታለህ፣ ትሄዳለህ።
ወደ ሌላ አቅጣጫ ትሄዳለህ። ያስ
ያንን መተው የለብህ፣ በዛ መሄድ አለብህ። ያንን የመንፈስ ቅዱስን ድምፅ መስማት አለብህ። ሰምተህ ሁለ ጊዜ even አንዳንድ ቀን ለሳምንት አይለቅህም ያ ሰው የማይለቅ ጊዜ አለ። ያ ሰው ችግር ሊኖር ይችላል፣ ውጭ ሀገር ሊኖር ይችላል፣ አይታወቅም። አገር ውስጥም ሆኖ አይታወቅም። የሚታወቅም ሰው ሊኖር ይችላል። ሳትነግረው ግን ስለዛ ሰው መቃተት ትችላለህ።
መቃተት ያስፈልጋል።
ስለዚህ ያንን የመንፈስ ቅዱስን ምሪት መከተል በጣም አስፈላጊ ነው።
Yeah.
ጸሎታችንን በጣም ውጤታማ ያደርጋል። እዚህ ላይ አንድ እንትን የምለው አለ። በተለይ ጸሎት እንትን በምንልበት ሰዓት የምንመራ ሰዎች በተለይ አንዳንድ ጊዜ ወደ ጸሎት እንትን ከገባን በኋላ የእግዚአብሔር መገኘት የሚገኝበት ጊዜ አለ።
Yes.
መንፈስ ቅዱስ move ያደርጋል። በዛ ሰዓት በተለይ ፕሮግራም የሚመሩ ሰዎች እየጨብጨቡ ማቆም የለባቸውም።
ጸጥ ነው ማለት ያለባቸው
ጸጥ ብለው መንፈስ ቅዱስ በነዛ ሰዎች ውስጥ መስራት አለበት፣ መቀጠል አለበት።
መስራት።
እየሰራ ያለ ነገር አለ። ለምሳሌ እኔ አሁን አንድ ጊዜ በጣም የገረመኝ ነገር ከጠዋቱ 2 ሰዓት ተኩል ላይ ጸሎት ጀመርን። የእግዚአብሔር መንፈስ በልዩ ሁኔታ ይንቀሳቀስ ነበር። በጣም ፕሮግራሙን እኔ እመራ ነበርና አይ ነበር literally አጋንንት ይወጣ ነበር፣ ሰዎች መንፈስ ቅዱስ ይሞሉ ነበር፣ አንዳንዶች በተለያየ ጸጋ ይቀቡ ነበርና አንዳንድ ሰዎች ይሄን ነገር አይቻለሁ፣ በእናትህ ጉባኤው ጸጥ አሰኝ እናገራለሁ ሲሉ አትናገርም እያልኩ ሲከለክል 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 ህዝቡ እየጸለየ 7 ሰዓት ተኩል ደረሰ።
Wow. Wow.
5 ሰዓት በሙሉ ይህን ያ ዕለት ያ ማለት የዛች church በቃ completely ነገሯ የተቀየረ ዕለት ነው።
የተቀየረበት
ያ ማለት እኔ ያንን ሰው የሌሎችን ድምፅ ሰምቼ ወይ በራሴ የመጣውን ነገር ሰምቼ ባቆም ለእግዚአብሔር ሊሰራ የነበረው ነገር ቀርቶ ነበር። ስለዚህ always የመንፈስ ቅዱስ ኃይል በአንድ ሰዓት በሚገለጥበት ሰዓት ንግግር ማቆም አለብን።
ሊከለከል ይችላል።
ይስራ፣ ያንን መፍቀድ አለብን። እኔም ለምሳሌ በጣም ቸኩዬ የእግዚአብሔር መንፈስ ተጭኖ እያጸለኝ ካለ ለቸኩዬ መነሳት የለብኝም። ምክንያቱም ትልቅ ስራ ነው እየሰራ ያለው ያ እየተሰራ ያለው።
እየተሰራ ያለው
ምክንያቱም አንዳንድ ከሞት ከሞት ልናድናቸው እንችላለን።
የሚነሳ ሰው።
አዎ አደጋ ላይ ያሉ ሰዎች ሊኖሩ ይችላሉ። እና በጣም የሚገርም ነው። ለምሳሌ በጣም በችኮላ ላይ ልኖር እንችላለን። እኔ የጀርመኑ experience በጣም ደስ የሚል ነው።
Okay.
ክፍል ውስጥ እማር ነበር፣ class ውስጥ ነበር። በጣም እንትን አለ፣ ቡና በጣም እወዳለሁ እና በጣም እንቅልፍ እንቅልፍ አለኝና break time ሲሰጠን ቶሎ ብዬ የሚያድርበት room ውስጥ ገብቼ እና ቶሎ ብዬ ከኢትዮጵያ የወሰድኩት ቡና ነበር፣ እንትን ኤሌክትሪክ እንትን ነበርና light on አድርጌ አፈላሁ።
Okay. Okay.
አፍልቼ ቡናው ደርሶ እየቀዳሁ እያለሁ አቁምና ጸልይ አለኝ። ታገልኩ በጣም አቁምና ጸልይ ነው የምልህ። በቃ አቁሜ ጸለይኩ። ያ ማለት በዘመኔ እስከ ዛሬም ድረስ ጌታን ፊት ለፊት እያየሁ እንደዛ ጸልዬ አላቅም።
Wow. Wow, የሚገርም ነው።
የራሴን ህይወትና ልምምድን የቀየረው የዛች ሰዓት የ10 ደቂቃ ጸሎት ነው።
Yeah, የቀየረው አጋጣሚ
ያንን ቡና አስጣለኝ እንጂ ህይወቴን ነው ቀይሮ ይሄድ የቀየረው።
የቀየረው። Wow, በጣም ደስ ይላል። ስለዚህ ቡና ያለፈ ነገር ውስጥ ነው የከተተ።
Yes እሱ ቡና በኋላ እጠጣለሁ። ይሄ ማለት አዎ እንደዚህ አይነት ያሉ ብዙ ሰዎች አሉ።
Yeah, ያለፈ ነገር ውስጥ ይከታል።
ብዙ ቅዱሳንን አውቃለሁና ባንሞኝ ጥሩ ነው። በዛ ሰዓት ትልቅ ተአምር ነው በእኛም ህይወት በሌሎችም ህይወት ላይ እግዚአብሔር የሚሰራው።
እየሆነ የሚኖረው። አንተ ብዙ ስለ ጸሎት ታስተምራለህ፣ በጸሎት አገልግሎትም እየመራህ እያስተባበርክ ትንቀሳቀሳለህና ወጣቶች ላይ ምን አይተሃል? በተለይ ስለ ጸሎት?
ይገርማል። እንግዲህ በወጣት ላይ የማንፈርድባቸው ብዙ ነገሮች አሉ። አንደኛ ወጣቱ በነጻነት ዘመን ነው የተወለደው። በነጻነት ዘመን ስለተወለደ በነጻነት ዘመን ብቻ አይደለም፣ እኛ ትንሽ እኔ እንኳን አላረጀውም ገና ወጣት ነኝ ልበል፣ ወደ 50ዎቹ ገብቻለሁ።
በጣም
ግን እኛ ያየነውን አይነት ፈተና አላዩም ወጣቶች፣ የስደት ፈተና አላዩም። Even የኑሮ ችግር እንኳን እኛ ያየነውን አይነት አላዩም። እኛ ድሮ 10 ሳንቲም ማግኘት ለኛ በጣም ችግር ነበር።
ከባድ ነበር። Yeah,
ዛሬ ግን 10 ብርም ለወጣት በጣም ቀላል ነው፣ ቀላል ነው።
ቀላል ነው። Yeah.
ለምሳሌ አሁን እኔ ልጆች አሉኝ። ልጆቼ እኔ ዩኒቨርሲቲ ስማር ያየሁትን ችግር የኔ ልጆች አሁን አያዩም፣ በጣም በቀላሉ ነው። ስለዚህ ለወጣት ያለው ትልቁ challenge፣ ለመጸለይ ያላቸው challenge ምንድን ነው? አንደኛ በነጻነት ዘመን መወለዳቸው፣ ሁለተኛ ደግሞ easy life style develop ማድረጋቸው፣ ያ ማለት አጋጣሚው ስለሰጣቸው ያን ማድረጋቸው ለጸሎት በጣም ተግዳሮት እንዳለው አይቻለሁ።
መወለዳቸው ነገሮች
ሁለተኛ ደግሞ ስደትንም አላዩም። ዛሬ እግዚአብሔር ይመስገን church የነጻነት እንትን አለ።
በነፃነት ነው የሚኖሩት።
ያ ራሱ ለወጣት ያለው አንዱ ትልቁ challenge ነው። ሶስተኛው ደግሞ አሁን የዘመን ያመጣው የቴክኖሎጂ እድገት ያመጣቸው ፍልስፍናዎች ልበል ብቻ exposition፣ በተለይ exposed ናቸው። አሁን ለምሳሌ በተለይ መዝናኛ፣ ለምሳሌ አሁን ትልቁ ፈተና የወጣቱ ምንድን ነው?
Yeah. መዝናኛ።
መዝናኛ ነው። መዝናኛ ደግሞ ጥሩ ነው ስታይ ያስቃል፣ የጸሎት ቦታ ደግሞ ያስለቅሳል።
Yeah, እሱም balance
እና ይህንን መሳቅ ትተህ ማልቀስ ማለት
ከባድ ነገር ነው። Yeah.
እንትን አይልም። መዝናኛ ማለት በቃ ትዝናናለህ፣ በጣም ስጋ በጣም ደስ ይላል። የጸሎት ቦታ መንበርከክ ነው፣ ያመሃል፣ ደግሞ ብቸኛ ነህ፣ ለዛ encourage የሚያደርግህ ነገር የለም።
Yeah.
ስለዚህ ይሄ ራሱን የቻለ ደግሞ እንትን ነው። ሌላ ደግሞ ቴክኖሎጂ ያመጣቸው በተለይ በዘመናችን የሚታዩ ነገሮች ወደ ወጣቱ ዓይንና አእምሮ የሚገቡ ነገሮች ቀላል አይደሉም። እነዚህ ተግዳሮቶች ናቸው። ሌላ ደግሞ በጣም የሚፈራው ነገር የአሁኑ ዘመን መድረኮቻችን ስለ ጸሎት አያስተምሩ፣ በጣም የሚያበረታቱ አይደሉም።
Okay, yeah.
በጸሎት challenge የሚያደርጉ አይደሉም።
የሚያደርጉ አይደሉም።
እና ምንድነው even እንዳንጸልይ የሚያደርጉ ናቸው እስከ ማለት እንትን የሚሉ አሉ። ስለዚህ እነዚህ challenge ኦች ናቸውና ግን አንድ ነገር አየሁ፣ በጣም የሚገርመኝ ነገር፣ እኔ በወጣቱ ላይ ተስፋ ይቆርጥ ነበርና አንድ ወንድም እግዚአብሔር ባርከው ከሰባት ዩኒቨርሲቲዎች መሪዎችን ሰበሰበና አንድ ሳምንት ጾም ጸሎት ጊዜ አዋሳ የሆነ ገጠር ውስጥ የሆነ ካምፓስ ውስጥ እንትን ውስጥ ገባን እና በሙሉ ወጣት ተማሪዎች ናቸው፣ የዩኒቨርሲቲ ተማሪዎች leader ኦች ናቸውና እኔን ስለ ጸሎት አስተምር አለኝ።
Okay. ተማሪዎች ናቸው በሙሉ ወጣቶች ናቸው።
ስለ ጸሎት አንድ ሳምንት አስተማርኩ። ፈጽሞ ከእንትኔ ውጪ የሆነ ነገር ነው ያየሁት። እነዛ ወጣቶች እዚህ አፈር ላይ ተለጥፈው መነሳት እስከሚያቅታቸው ድረስ ብዙዎች በመንፈስ ቅዱስ ተሞልተው complete እንትናቸው ተቀየረ። Immediately አዋሳ main campus መሪዎቹ ምን አደረጉ? በዛው ወር ላይ ናና እኛ አሉ፣ አሁን በዚህን ጊዜ 2 ሳምንት ጾም ጸሎት አውጀናል በእኛ ካምፓስ ላይ፣ ናና አስተምረን አሉ።
Wow.
እዛ ሄድኩኝ። Literally ያየሁት ነገር shock ነው ያደረገኝ። ካስተማርኩ በኋላ እነርሱ እየጸለዩ ቆዩ። Weekend ላይ ነው፣ መሀል ላይ ባለው weekend ላይ ነው ያስተማርኩት። ለ3 ሰዓት ሲሚንቶ ላይ ደረት ላይ ተለጥፈው የጸለዩ ወጣቶችን አይቻለሁ።
Wow.
አልቅሶ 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 የማያበቁ ወጣቶችን አይቻለሁና እኔ የነበረኝ አመለካከት በጣም ንስሐ ገባሁ። ወጣቱን እንዲጸልይ የሚያሳየው ቢኖር ወጣቱ በጣም ይጸልያል፣ መጸለይ ይችላል።
ብዙ መጸለይ ይችላል። Yeah.
አሁን ለምሳሌ ከልጆቼ አንዱ አለ፣ ይሄ እሱ ይሄ ነው ብዬ ልነግር አልችልም። ለምሳሌ እኔ ከምጸልይ የኔን 2 እጥፍ አሁን ይጸልያል።
Wow፣ በጣም ደስ የሚል
ያ የተማረው ባለቤቴን እኔ ስንንበረከክ ስለሚያይ ነው።
ስለሚያይ።
አሁን ልጆቼ ይጸልያሉ፣ እግዚአብሔር ይመስገን። ግን በጣም የሚገርመን አንዱ በተለይ ስራው ምንድነው?
አሜን።
መጸለይ ነው። ስራው መጸለይ ነው። ግን ምንድነው የሚያሳይ ነው የጠፋው። ወጣት open ነው።
Yeah.
ወጣቱ open ነው፣ ለመጸለይ ይፈልጋል።
ይፈልጋል፣ ይሄዳል።
አቅጣጫ ካየ በቃ ወጣቱ ለመጸለይ ያለው ነገር በጣም እንትን ነው። ስለዚህ ወጣቱ ላይ አንፈርድበትም። ተግዳሮቶች ናቸው። እንደገና environment አልፈጠርንለትም እንጂ ወጣቱ በእውነት በጣም አንዳንድ ቦታ ደግሞ የሚገርም ነገር ቅርብ ቀን ሁለት ልጆችን አግኝቻቸዋለሁ።
እነሱ ላይ
3 ወር በሙሉ ጾም ጸሎት የገቡ ልጆች ከቤተሰብ ተለይቶ ስልኮቻቸውን ዘግተው በቃ even በቃ እንዳይሞቱ እንትን ያሉትን እኔ ትዝ ይለኛል፣ በራሴ ይረዳቸው ነበር።
Wow፣ ዘግተው ማለት ነው።
ከሁሉ disappear አድርገው completely እንዳይሞቱ እንትን አደረጉ። ያን ያህል commitment ያላቸው ወጣቶችን አይቻለሁና ለወጣቱ አቅጣጫ ብናሳይ ወጣቱ በእውነት ይጸልያል፣ ዓለምን መቀየር የሚችል እምቅ ኃይል እንዳለው አስባለሁ።
Wow, wow. እናሳየው ከዚህ በላይ ብዙ። Yeah. እንዴት ተጀመረ የአምበሪቾ አገልግሎት?
የአምበሪቾ አገልግሎት የቆየ ታሪክ ነው እና ያ ተራራ ለሰይጣን dedicated የሆነ ተራራ ልበል ብቻ ተራራውን እግዚአብሔርም ይፈልገዋል፣ ሰይጣንም ይፈልገዋል።
አምበሪቾ የሚባለውን ተራራ ማለት ነው።
አምበሪቾ የሚባለው ተራራ በጣም ልዩ ተራራ ነው። ሰዎች በደቡብ ኢትዮጵያ ትልቁ ተራራ ነው። በተለይ ከቴሌቪዥን ነው የሰማሁት ለነገሩ። ያን በደቡብ ኢትዮጵያ በደቡብ ክልል ላይ ትልቁ ረዥሙ ተራራ በጫማ ወደ 10,000 ጫማ በሜትር ወደ 3030 ምናምን እንደዛ አይነት ነገር ነው።
ትልቁ እሱ ነው ይባላል። Okay.
እና ይሄ ተራራ ላይ የመጀመሪያው የብሔረሰቡ settlers ምንድን ነው የሚባለው ያረፉት እዛ ነው።
Okay, መጥተው ያረፉት
ምክንያቱም ያ ዘመን የጦርነት ዘመን ስለሆነ እዛ ምሽግ ነው፣ እንመሽጋለን።
ስለነበረ ተራራ ላይ ነው።
እዛ ቤተ መንግስቱም እዛው ነበር። እንደገና ደግሞ ኦርቶዶክስ church ም እዛ ነበር እንትን ያለው፣ ጠንቋዩም እዛ ነበር። እና ጠንቋዩ ደግሞ እዛ የሆነ ድንጋይ አለ፣ ድንጋይ ዋሻ አለ። ዋናው ጠንቋይ አባሰሬቾ የሚባል እዛ ይሄ ሰውዬ እየተመለከ በብዙ ሺህ የሚቆጠር ህዝብ ሄደው መስዋዕት ያቀርብለታል፣ ይሰግድለታል። ፈጣሪ አምላክ ይላል፣ ዝናብ ሰጪ ይላል። Literally ያ መንፈሱ የሚፈልገውን ይገላል፣ የሚፈልገውን ደግሞ ያድናል።
Yeah.
ዝናብ ሲፈልግ ይሰጣል፣ ሲፈልግ ይከለክላል።
ይከለክላል።
ስለዚህ ህዝቡ አምላካችን ነው ብሎ ነው የሚያመልከው። እና ይሄ ምንድነው ብዙ አማልክት አሉ። ብቻ ወንጌል ከመግባቱ በፊት ምድሪቱ የጥንቆላ ምድር ነበረች።
ነበረ
ግን የሚገርም ነገር በዛ ተራራ ላይ ያለው አባ ሰሬቾ ደግሞ የሁሉም senior ነው።
ዋናው ማለት ነው።
ሁሉም በሱ ነው የሚገዛው። ሁሉንም empower የሚያደርግ እሱ ነው። ግን ወንጌል ገባ። ወንጌል ደግሞ ያንን እያንዳንዱን መንፈስ መታ። ከመታ በኋላ አሁን 22ኛ ይባላል። 22ኛ ጠንቋይ ነው የሚባለው አበሰረቹ አሁን generation ማለት 22ኛው generation።
22ኛው generation ማለት ነው።
እና እሳቸው ምን ሆኑ? መጨረሻ ላይ መሄጃ ሲያጡ ጌታን ተቀበሉ። ዛሬ ከ95% በላይ ህዝቡ ብሔረሰቡ ክርስቲያን ነው። እና ስለዚህ እዛ አገር የመጡ ፈረንጆች፣ ነጭ ሚስዮናውያን እዛ ተራራ ላይ እየወጡ ይጸልዩ ነበር። እንደገና ክርስቲያኖችም እየወጡ ይጸልዩ ነበር።
ይጸልዩ ነበር።
እንደገና ደግሞ Bible school የሚማሩ ይጸልዩ ነበር። Visitors፣ የተለያየ ሰው ብቻ ይጸልይ ነበር። ለረጅም ጊዜ ቆየና እኔ ቅድም እንዳልኩ ባሌ ሮቤ ከማስተምርበት ተዛውሬ ወደ ዱራሜ አካባቢ ስሄድ እግዚአብሔር የሰጠው ትልቁ ሸክም በልቤ የሰጠው ስለ ጸሎት ማስተማር ነው። እና በየቸርቹ እየሄድኩ ስለ ጸሎት ሳስተምር ምን አደርጋለሁ? Prayer group አደራጃለሁ።
ማደራጀት።
ለምሳሌ በአንድ church አራት፣ አምስት፣ ስድስት፣ ምክንያቱም እያንዳንዱን ቀን በጸሎት occupy chain prayer እንዲኖር።
Yeah
ያ ነገር ጥቂት ሳይቆይ revival ፈነዳ በእያንዳንዱ church literally።
ሆነ ማለት ነው።
ወጣቱ ደግሞ ለመንፈሳዊ ነገር በጣም ተጠምቶ ነበር።
ቅርብ ነው።
ቀን ሌሊት ማታ ይጸልይ ነበር እና ፈነዳ። ያ ቀስ እያለ ምን መሆን ጀመረ? ለምን ተራራ ላይ ወጥተን እንጸልይ ማለት ጀመሩ።
Wow.
ይሄ organized ባልሆነ መልክ እየወጡ አሁን ከየቸርቹ እየወጡ እንደዛ እንትን ማለት ጀመሩ። ከዛ በኋላ የሚሰብክ እኔ ነኝ ደግሞ። እና እዛ ተራራ ላይ ስለ ጸሎት በቃ በየአመቱ ስለ ጸሎት ነው የሚሰብከው።
Okay.
አንዳንድ የሚሰብኩ ሰዎች ነበሩ። በእርግጥ ግን mainly በዛ ላይ እየሰበኩ እያለ መጨረሻ ላይ እግዚአብሔር ሸክሙን ደግሞ በጣም በእኔ ላይ መጫን ጀመረ።
እያሰፋው
እነዛ ልጆችም ስለሆኑ ደግሞ የኔን ምክር ስጠኝ የሚይዛቸው ያስፈልጋቸው ነበር።
የሚይዛቸው ያስፈልጋል።
እና በጣም በጣም impress ሲያደርገኝ አሁን እዛ ውስጥ ራሴን በደንብ አድርጌ involve ማድረግ ጀመርኩኝ።
መክተት።
እና ከዛ በኋላ ነው እንግዲህ የመጀመሪያ joint meeting የተደረገው ወደ 500 አይሞላም፣ ከ300 እስከ 500 ባለ ህዝብ ላይ ነው። እና ያን ዕለት ትዝ ይለኛል ስለ ጸሎት መስበኬ። ሁለተኛ ዓመት ሲባል ከ500 ወደ 5000 ሰው ነው ያደገው።
Wow፣ ትልቅ ቁጥር ነው በአንድ ጊዜ።
ከ5000 ሶስት አዎ በአንድ ጊዜ። በሚቀጥለው ሲባል ወደ 10,000፣ 20,000 እንደዚህ እያለ ነው። አሁን ከ100,000 ሰው በላይ በአነስተኛ በየዓመቱ ጥር 11 እየተሰባሰበ ይጸልያል።
በየአመቱ ይሰበሰባል። አሁን ስሰማ እንዲያውም የሰማሁት ምንድነው፣ አምበሪቾ ላይ ብቻ ሳይሆን አሁን እናንተ የጀመራችሁት እንቅስቃሴ ወደ ጎረቤት ባሉ አራቱም አቅጣጫ ተራሮች ላይ ሁሉ ጸሎቶች እንደተጀመሩ ሰምቻለሁ እና ምናልባት እዚህ ላይ ጨምርልኝ።
ያ ለምሳሌ ያ አካባቢ mountain ማለት ተራራማም ነው፣ እንደገና ወይና ደጋም ደጋም ነው። የሚገርም ለምሳሌ በዛ ተራራ ትይዩ በስተ ሰሜናዊ ምስራቅ ዳቶ የሚባል ተራራ አለ።
Okay.
ለምሳሌ በዛ ተራራ ላይ አሁን ከ30 በየዓመቱ ከ30 እስከ 50 ሺህ የሚያህል ህዝብ በየዓመቱ ይሰበሰባል።
የሚገርም ነው።
ለምሳሌ ዘንድሮ ዓመት ራሱ አሁን እኔ ነኝ እዛ በየዓመቱ እኔ ራሴ አገለግላለሁ። ከአምበሪቾ የተለየ ቀን ነው የሚያዘው።
Okay.
የአካባቢው ህዝብ በሙሉ ይሰበሰብና አሁን እዛ ላይ ይጸልያል። ለምሳሌ በአምበሪቾ በስተ ምስራቅ ትይዩ ላይ ቀጣ የሚባል ተራራ ላይ አለ።
Okay.
አሁን እዛ ተራራ ላይ ራሱ ዓመታዊ የጸሎት ፕሮግራም ተጀምሯል።
ተጀምሯል።
አሁን እዛም ደግሞ አገለግላለሁ።
Wow.
እና ከተራራ ከዚህ ከአምበሪቾ ተራራ በስተ ምዕራብ ደግሞ ገርሞ የሚባል ተራራ አለ። አሁን ዓመታዊ ከፍተኛ ኮንፈረንስ፣ ዓመታዊ ኮንፈረንስ፣ የጸሎት ኮንፈረንስ ይካሄዳል።
እዛም ላይ አለ። Wow.
ስለዚህ ያ ብቻ ደግሞ አይደለ። ከዚህ ከአምበሪቾ ተነስቶ አሁን literally ወደ ወላይታ ብትሄድ ብዙ ተራሮች አሁን የጸሎት ተራሮች ሆነው ተቀይረዋል።
ሆነዋል። ከተሞች ላይም ራሱ like ድሮ እንዲህ የሚነገሩ ነገሮች ለምሳሌ የክፉ ስራዎች ማለት አሁን እንደጠፉ፣ ሌባ በከተማው ላይ እንደማይገኝ በጣም የሚደንቅ ነገር ይመስለኛል። እንደዚህ አይነት ምስክርነት መስማት ማለት ሰዎች ቤታቸውን ክፍት አድርገው ወደ ቤተክርስቲያን መሄድና
ያ አካባቢው በጣም የሚገርም ነው። እኔ ልጅ ሆኜ ክርስትና ባልጠነከረበት ዘመን as a fun፣ እንደ fun የማየው በከተማ ውስጥ ገበያ ዕለት ላይ ሌባ ተገኘ ተደበደበ የሚለው ነገር በቃ እንደ fun ነው እንትን የምንለው።
ብሎ ያ
በቃ ሌባ ሲደበደብ ነው የምናየው። እንደዚህ አይነት ሌባ በግ ሲሰርቅ ተይዞ፣ ምን ሲሰርቅ ተይዞ ተደበደበ ነው። በእውነት አሁን ከቅርብ ጊዜ ወዲህ ሌባ እየተደበደበ የሚል ነገር ታሪክ የለም።
ያ የሚደንቅ ነው።
አሁን በእኔ family እያወራን ነበር። እኔ አሁን ገጠር ነው ያደግኩት እና አሁን እዛ ገጠር ውስጥ አሁን ሰዎች በቃ ሁሉም church ይሄዳል። ሁሉም church ሄዶ በሩን ሁሉ ክፍት አድርጎ ነው የሚሄደው። ያ ማለት ወንጌል ያመጣው እዛ አገር ላይ የነበረው የሌባ እንትኑ ተው ቀንና ቀን እንደዚህ ተገኝቶ በሌሊት ገብቶ ቤት ሰርስሮ በቃ ቤቱን ባዶ የሚያደርግ ሌባ የሞላበት ምድር ነበረ።
ተጽዕኖ ነው።
እግዚአብሔር ያንን መንፈስ literally መጥቷል። ያ በጣም ተመቷል።
Wow፣ በጣም ደስ ይላል።
አሁን የሚታይ እንትን ነገር የለም።
ወንጌል ሁልጊዜም ያው አቅሙን የምታየው በእንደዚህ ነገር ነው፣ በማህበረሰቡ መካከል ለውጦችን ሲያደርግ ነውና በጣም ደስ ይላል።
Yes, አዎ፣ እውነት ነው።
አምበሪቾ አሁን አንተ የምትመራው የጸሎትና የወንጌል አገልግሎት ነውና እንዲህ ጸሎት ላይ ብቻ ትኩረት እንደማያደርግ ሰምቻለሁ።
አዎ፣
ከ260 በላይ ሚሽነሪዎችን ያቀፈ አገልግሎት ነውና ስለሱ ትንሽ እንድታጫውተኝ ብዬ ነው።
yeah። አዎ፣ የሚገርም ነው። እኔ ሲንጋፖር 1987 ዓመተ ምህረት ሙሉ ጊዜን ስሰጥ ሄድኩና masters ን በ mission ነው የሰራሁት እና እዛ ከሄድኩ በኋላ አመለካከቴ በጣም ተቀየረ። ድሮ ዝም ብዬ church ባለ pulpit ላይ ሰባኪ ነበርኩ። ግን ስለ mission ስማር ዓለም እንደጠፋች፣ ከብዙ ሚሊዮን ቢሊዮን ህዝብ መካከል 90% ወንጌል ያልደረሰው እንደሆነ፣ ኢትዮጵያ አሁን ለምሳሌ ወደ 96 ሚሊዮን ህዝብ አለ። ከዛ ውስጥ 20 ሚሊዮን አይሞላም ጌታን የተቀበለው።
ያለው ወደ 80 ሚሊዮን እንግዲህ
ከሰማይ ወደ 80 ሚሊዮን ህዝብ የኢትዮጵያ ውስጥ ወንጌል አልደረሰም። ያ በጣም ትልቅ burden የሆነ፣ ለዚህ ደግሞ መፍትሄው ምንድን ነው? ጌታ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረታት ሁሉ ስበኩ፣ ደቀ መዛሙርት አድርጉ የሚል ነው ያለው።
ሂዱ
እና እኔ አሁን ሳየው ትንሽ በቃ disturbed ሆንኩኝ። እኔ በዳነው ህዝብ ላይ ብቻ invest የማደርግ ከሆነ ያልዳነው ማን ድረስ? ለምሳሌ የኢትዮጵያ 80 ምናምን percent ገጠር ገጠር ውስጥ ነው ያለው። ያ ገጠር ውስጥ ያለው የሚገርምህ ነገር ወንጌል የማያውቅ ህዝብ ነው። እና አሁን እኛ አሁን ያ ማለት 15% ብቻ ከተማ ውስጥ ያለው ላይ ነው church ሁሉ ያለው።
ያለው በጣም
ክርስቶስ ለገጠሩም ነው የመጣው፣ ለከተማውም ነው የመጣው።
የመጣ እውነት ነው።
ግን as if እኛ ከተማውን ብቻ ጌታ የሚፈልግ ነው የምናደርገው። ግን በጣም የተታለልን ይመስለኛል። ከተማው ህዝብ ምቾት አለው፣ ብር አለው፣ ምን አለው እና focus ኣችን church planting ኡ ከተማ ከተማ ላይ ብቻ ስናደርግ ተታለናል እና ገጠሩን ለመሄድ ይሄም እኮ አልደረሰም እንላለን።
ያ
ግን ማቴዎስ ወንጌል ምዕራፍ 4 ከቁጥር 23 ላይ ኢየሱስ ክርስቶስ በገጠሮችም በመንደሮችም እየዞረ የመንግስትን ወንጌል እየሰበከ እያስተማረም ድውያንም እየፈወሰ ይዞር ነበር ይላል።
ይዞር ነበር። ያ
እና ኢየሱስ ክርስቶስ ገጠሩንም ከተማውንም ነው የዞረው።
ይፈልግ ነበር። ያ
እኛም ደግሞ ያንን focus ማድረግ አለብን።
መሄድ አለብን።
እና በጣም እንትን ተሰማኝና ጸሎት እየተካሄደ እየመጣ ትልቋ ልጄ አሁን አግብታለች እና እሷ 14 ዓመቷ ላይ ወጥታ መጣች። ከመጣች በኋላ ከጓደኞቿ ጋር ብር እየሰበሰቡ ይጸልያሉ። ለካ ለምንድን ነው ብዬ ስጠይቃት አይ ባለፈው ተራራ ላይ ወጥተን ርቦን ነው የዋልነው እና በጣም ተሞኝተናል እና አሁን በደንብ ዳቦ cookies ምናምን ይዘን ለመሄድ ነው ስትል እኔ ደግሞ ተሰማኝና እንደ ይሄ መንፈሳዊ ፕሮግራም ነው፣ ለስጋ ብቻ ለምን ታስባላችሁ?
ይዘን ለመሄድ
ለወንጌል ለምን ከዚህ ብር አትሰጡም ስል 102 ብር ነበራቸው፣ 52ቱን ብር ሰጠችኝ። በጣም ደስ አለኝ። ግን ምን ላርግ አልኩ። ለሆነ church ልስጥ ምን ላርግ ስል መንፈስ ቅዱስ ይሄ እርግማን ሲቀበር የኖረበት ቦታ ነው። ነገር ግን ከዚህ ለዓለም በረከት የሚሆን ለነፍሳት መዳን ምክንያት የሚሆን ወንጌል ይውጣ።
እንዲሆን ነገር ያ
አረ ጌታ አልፈልግም ብዬ ከጌታ ጋር ተከራከርኩ። አይ እኔ እፈልግሃለሁ፣ ይሄንን ነገር announce አድርግና ቀጥል አለኝ። ከባለቤቴ ጋር ስናገር ባለቤቴ ተስማማች። 100 ብር committed ሆነን 152 ብር አገኘው።
Wow
ሄጄ ለጉባኤው ነገርኩ። ህዝቡ ደስ አለው። 700 ብር 700 ምናምን ብር አገኘን። ከዛ ለአመቱ ሚሽነሪ እንልካለን ብዬ በሞኝነት ስናገር ህዝቡ አሜን አለ። በአመቱ አንድ ሚሽነሪ ላክ እና ከአንድ ወደ ሁለት፣ ከሁለት ወደ አምስት እንደዚህ እንደዚህ እያለ አሁን ወደ 10 ዓመት ሊደርስ ነው። የሚገርምህ ነገር በዚህ ሰዓት በጣም የሚገርምህ 260 missionary all over ኢትዮጵያ ላይ ልከናል።
ሚሽነሪዎች ያ ኢትዮጵያ
ከዛ አሁን በእነርሱ ምክንያት በጣም ብዙ ተአምራትን እግዚአብሔር እየሰራ ነው። ለምሳሌ ከነዛ አንዱ ሚሽነሪ ወደ ምዕራብ ኢትዮጵያ ከአምቦ ቀጥሎ ሌላ ከተማ አለ፣ ጥቁር እንጭኒ፣ ከጥቁር እንጭኒ ሸነን የሚባል አለ። እና ያ ሚሽነሪ እንግዲህ ከዛ ከቃጣ ዞን ተነስቶ በ2 ቀን bus trip በኋላ ሶስተኛ ቀን ከሸነን ከተማ ወደ ውስጥ ጫካ አቋርጦ 6 ሰዓት ነው በፈረስ ስለተቀምጦ የገባው። Completely የጠንቋይ ምድር ነው።
Wow
ጠንቋይ የተቆጣጠረው ምድር ነው። ሌላ ሰው መግባት አይችልም። ምክንያቱም ጠንቋዩ ደግሞ ቀላል እንዳይመስል በጣም የመጨረሻ ሀብታም ነው። ይሄ ሚሽነሪ እዛ ገባ። እዛ ገብቶ መስራት አቃተው። በጣም ከባድ ሆነ። ግን ሲጸልይ እግዚአብሔር ምልክቶች አሳየ። ሲጸልይ አንድ እብድ ተፈወሰ። ጠንቋዩ ምን አለ? እኔን ባዶ የሚያደርገን ሰው መጥቷልና አለና በሱ ላይ ስደትንም እንትንንም አበዛ። ግን ሚሽነሪው ጾም ጸሎት ውስጥ ገባ። ምሽግ ጥቂት ክርስቲያኖችን ይዞ ጾም ጸሎት ምሽግ ገባ። የመጀመሪያ ዕለት ላይ መብረቅ ከሰማይ መጣና የጠንቋዩን 9 አውራ በጎቹን መታና ገደላቸው።
መታ የሚደንቅ ነው።
እና ይሄ ሚሽነሪው ሰማና እግዚአብሔር እንግዲህ ይካስሎት ስል ጠንቋዩ አውቋል። በአንተ የመጣ ጣጣ ነው አለና ሚሽነሪውን በዱላ አባረረው።
Wow
እና አሁን ሚሽነሪው ተመስገን ጾም ጸሎት ገባ እንደገና። ሁለተኛ ቀን እንደገና መብረቅ መጣና አራት በሬዎችን ገደላቸው።
እንደገና
አዎ፣ እንደገና ሰውየው አመጸ። ሶስተኛ ቀን ላሞቹ በሙሉ ደም ሸኑ እና አራተኛ ቀን የሌሊት ወፍ መጣችና ሰውየውን ግንባሩን መተችና ሰውየው የሌሊት ወፍ መምታት ብቻ አይደል half paralyze፣ ግማሹ በቃ አልሰራ አለ።
የሚደንቅ ነው። Wow.
ከዛ ቤት ያለችው ሚስቱ ጮኸች። እኔ በቃ ከዚህ ቤት ጠፋለሁ እና የጴንጤ ኢየሱስ በበጎች ጀምሮ በሬዎቹን ጨርሶ እንዲህ እንዲህ መጥቶ አንተ ጋር ደርሷል፣ ቀጥሎ እኔ ጋር ስለሆነ ጠፋለሁ ስትል ሰውየው አሁን እኔም እጅ ሰጥቻለሁ አለ እና ወደ ጌታ እሱም እሷም በአንድ ቀን፣ ሌሎችም 21 ሰዎች በአንድ ቀን።
Okay. Wow, ወደ ጌታ መጣ። የሚደንቅ ነው።
የሚገርመኝ ነገር from zero አሁን ወደ 300 ሰው ያህል ደርሶ እዛ church ያመልካሉ።
የሚደንቅ ነው። Wow,
ጠንቋዩ ነው፣ የታወቀ አገልጋይ ነው፣ የቸርቹ ዋና ጸሐፊ ነው አሉኝ። አሁን ጠንቋዩ የነበረ ሰውዬ አሁን የቸርቹ ዋና ጸሐፊ ነው።
የሚደንቅ ነው። ጠንቋይ የነበረው ሰው ነው እንግዲህ አሁን።
ከሱ የተነሳ ነው ህዝብ ግልብጥ ብሎ፣ ምክንያቱም ዋናው ከተያዘ
Yeah, ያው ቀጥሎ wow በጣም ደስ ይላል።
it's amazing.
እኔ ራሱ ስሰማ ከ500 አጥቢያ በላይ በሚሽነሪዎች አገልግሎት እንደተተከለ እና ከ25,000 በላይ ነፍሳት እንደዳኑ ሰምቻለሁና እስቲ ምናልባት እዚህ ላይ የምትለኝ ነገር
Yeah, yes, yeah, ነፍሳት yeah, እኛ እንግዲህ serious follow up ነው የምናደርገው። በእርግጥ የለኛ ሚስዮናውያን እንትን ምንድን ነው፣ ጸሎትና mission የአንድ ሳንቲም ሁለት ገጽታ ናቸው።
ገጽታዎች ናቸው። Yeah.
No prayer, no mission የሚል philosophy ነው ያለን።
Wow.
ምክንያቱም እኛ ስንናገር መልእክታችን ለሰው አእምሮ ይደርሳል።
Yes.
ልብን መለወጥ ግን የእግዚአብሔር ስራ ነው። ስለዚህ ያንን missionary strong የሆነ ጸሎት ከጸለየ ልብን በቀላሉ መቀየር የእግዚአብሔር ስራ ነው ስለምንል ሚሽነሪው አንድ ቀን በራሱ ጾም ጸሎት ይጸልያል።
Yeah.
ሁለተኛ ቀን ያችን plant ያደረገችውን church የጸሎት church አድርጎ ይቀይራል። ሶስተኛ ደግሞ በወር 3 ቀን አካባቢ ያሉ ሚስዮናውያን አንድ ላይ ምሽግ ይገባሉ።
ይገባሉ። Yeah.
ይሄ ደግሞ አንድ ቦታ አይደለም፣ የተለያየ ቦታ ላይ። የሚገርም ነገር ልክ እነርሱ በጸለዩበት ስፍራ ሁሉ የጸሎት ቦታ ሆኖ church plant ይሆናል።
ይቀጥላል ይሆናል። Wow.
እና ከዚህ የተነሳ ያለው impact እኛ ደግሞ እንትናችን statistic ኣችን በጣም እንትን ነው፣ seriously ነው። እኛ ተስፋ እንትን አናስጨንቃችሁም።
Yeah.
ካልዳነ አልዳነም፣ ከዳነ ዳነ።
አልዳነም። ከዳነ
አንተ ብቻ ትክክል የዳነውን ብቻ እንትን፣ ምክንያቱም በውሸት ሪፖርት እግዚአብሔር አይከብርም።
Yes. በጣም
እኛም ደግሞ ለማንም exaggerate ያደረገ ነገር አድርገን ምንም እንትን አንልም ስለምንል ይገርማል። እስካሁን ባለ አገልግሎት ያገኘ ነው ያው የወንጌል ክፍል አለ፣ የጸሎት የኛ ሁለት mission ኣችን ሁለት department ነው። Prayer department እና mission department አለ።
በጸሎትና በወንጌል።
የ department ኡ head ኦች አሉ። Mission department ኡ ሁለ ጊዜ follow up ያደርጋል። በየወሩ ሪፖርት ይልካሉ የሚድኑትን።
Okay.
እስካሁን ድረስ ከ250 ሺህ ሰው በላይ የወንጌል መልእክት ሰምቷል።
Wow.
Immediately on the spot ጌታን የተቀበሉት ወደ 25 ሺህ ናቸው። ግን ወንጌል ሰምተው ከዛ በኋላ የተቀበሉትን አንቆጥርም።
አንቆጥርም። Yeah.
ምክንያቱም ያንን follow up ስላላደረግን ማለት ነው።
ስላልተደረገ yeah.
ምክንያቱም ሚስዮናውያኑ plant አድርገው ይቀጥላሉ። ግን ከዛ በኋላ መዓት ሰው ጌታ እንደተቀበለ ስለዚህ እስከ 50 ሺህም ሰው ሊሆን ይችላል።
በዛ ውስጥ ይሄዳል። Yeah.
እንደገና ደግሞ ወደ 500 church plant ሆነ። ይሄ on the spot የሆነ ነገር ነው።
የሆነ ነገር ነው በቃ።
ከዛ በኋላ church multiplication ኑን ብዙ follow up አላደረግንም።
Wow. ምናልባት ወደ አንተ ወደ ግል ህይወት መምጣት ፈልጋለሁ።
Thank you.
እንግዲህ ይሄን የሚያክል ትልልቅ ስራዎች የሚሰራ ministry ነው እየመራ ያለው።
Yeah.
ነገር ግን ስለ ዶክተር ስሰማ ካናዳ ከነሙሉ ቤተሰብ ፓስተር እንድታረግ እንደተጋበዝክ ሰምቻለሁ። አሜሪካን ሀገር ትኖር ነበር፣ እሱን ሁሉ ትተህ እንደመጣ ሰምቻለሁ። አዲስ አበባ የኢትዮጵያ ቃለ ሕይወት ቤተክርስቲያን የ mission አገልግሎት ዋና ዳይሬክተር ሆነህ እንግዲህ ከተማ ውስጥ እንድታገለግል እድል ተሰጥቶሃል። በተለያዩ ዓለማት ላይ ደግሞ እየዞርክ በሚሽነሪነትም በወንጌል አገልግሎትም ዞረሃል። እነዚህን ሁሉ ትተህ ነው አሁን ገጠር የምትኖረውና ይሄ እንዴት ነው? አሁን አሁን ማለት ብዙዎቻችን ይሄኛው አማራጭ ካለ ምን መርጠው ይመስለኛልና አንተ እነዚህን ሁሉ አማራጮች ትተህ ነው ገጠር ያለኸውና እስቲ ስለዚህ።
አሜሪካ እኔ ዶክተሬቴን እየተማርኩ እያለሁ ገና መሀል ላይ እያለሁ ነው ብልጥ ብትሆን ይሻላል የተባልኩት። እና አንዳንድ እኔ process እጀምርልሃለሁ ከመንግስት ጋር ከምን ጋር በጣም እውቀት ስላለኝ ቶሎ ብዬ process ላድርግና ምን ትለኛለህ ብሎ አንዱ በጣም ነው ለመነኝ። ብዙዎችን ወደ አሜሪካ ያስገባ asylum እንትን እንድል እኔ አንድ ነገር አልኩ።
የሚወስድ
It is not my calling፣ በአሜሪካ እንድቀር የኔ calling አይደለም። ሁለተኛ ደግሞ ውሸት አልዋሽም። የሌለብኝን ስደት ስደት አለብኝ ደግሞ ማለት አልችልም። ግን የሚገርመኝ ነገር ከዛ አለፈና ደግሞ የተለያየ ግብዣ የሰጡን ቸርቾች አሉ። ለምሳሌ አሜሪካ አገር ላይ በነበርኩበት state ሳይሆን በሌላ state ላይ እኛ ፓስተር ብታረገን የለንም ሰው የለንም ብለው በጣም የለመኑኝ ቸርቾች አሉ።
ውስጤንም ሳዳምጥ እግዚአብሔር ኢትዮጵያ ነው አለኝ። ከዛ ደግሞ ዶክተሬቴን ጨርሼ ለመመለስ እንትን ስል ቫንኩቨር የሚባል ካናዳ ላይ በጣም ጥሩ church ነበረች። ያቺ church በጣም ህዝቡንም ወደድኩ፣ ህዝቡም ደግሞ ወደደኝ በጣም።
Wow.
እና ህዝቡ literally አንዳንዶቹ በጣም አልቅሰው በጣም አልቅሰው በቃ literally እንባቸውን አፍስሰው please ብለው የለመኑኝ ቅዱሳኑ እሺ ብል ያው እዛው መቅረት በጣም እንደውም እዛ በጣም ጥሩ ከተማ ነው።
እዛው መቅረት ነው።
ቫንኩቨር ማለት በዓለም ሶስተኛ ከተማ ነው።
Wow.
ደግሞ በጣም የሚገርም ነገር ለፈተናው ካናዳን በጣም ይወዳል። በነገራችን
እንግዲህ እግዚአብሔር
the most attractive ቫንኩቨር ደግሞ it is amazing city። በቃ በጣም እኔ ነፍስ በቃ ነፍሴን እንትን ያደረገ ከተማ ነው። ግን እኔ እግዚአብሔርን ሳዳምጠው እግዚአብሔር ወደ አገር ቤት ተመለስ ነው አለኝ። እግዚአብሔር ይመስገን literally 2 ወሬን ጨረስኩ፣ ተንቀሳቀስኩ። ከዛ ወደ ካልጋሪ፣ ከዛ አገለገልኩ። ከዛ ወደ ቶሮንቶ ሄጄ አገለገልኩ። ተሰናብቼ ወደ ኢትዮጵያ መጣሁ። እንዳልክም ደግሞ እኔ mission school director ነበርኩኝ ዱራሜ ላይ ለ6 ዓመታት። ከዛ ነው የሄድኩትና እዛ ለመመለስ ፈልጌ ነበር። እኛ ለበለጠ ስራ እንፈልግሃለን አሉና የኢትዮጵያ ቃለ ሕይወት Global Mission director አድርገውኝ እንትን አሉ።
Wow.
ከዛ በኋላ በጌታ ፊት ስጸልይ የእግዚአብሔር መንፈስ ሰላም ከለከለኝ። በጣም struggle አደረኩ። በጣም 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 ይሄ አገልግሎት በጣም ልቤን እንትን የሚያደርግ አገልግሎት ሆነ። የኢትዮጵያ ቃለ ሕይወት መኪና ሁሉ ሰጥተውኝ በጣም ይወዱኛል፣ በጣም ይወዱኛል በጣም እስካሁን። እና በኋላ resign ሳደርግ በጣም ነው ያዘኑት። Still ይጠይቁኛል፣ ወደ ድሮ ቤት ተመለስ ይሉኛል።
Wow.
እኔ በእርግጥም እዛው ነው ያለሁት።
Yeah.
ግን I love them, I respect them፣ በጣም አከብራቸዋለሁ። ቃለ ሕይወትን በጣም አከብራለሁ።
Yeah.
ምክንያቱም missionary mission ለበጣም የሚሰራ church ናትና እና ነገር ግን እግዚአብሔር ወደዚህ ና ስላለኝ ወደዚህ አቅጣጫ መጣሁ።
Yeah, ወደዚህ አቅጣጫ።
እኔ ከመጣሁ አሁን 260 የተባለው መጀመሪያ ወደ 100 ሚሽነሪ ነው መጣው። Full ጊዜ ሙሉ ጊዜ ከሰጠው በኋላ 160ው ከዛ በኋላ ነው የተጨመረው።
160 ተጨመረ። Wow.
ስለዚህ እንትኑ growth ኡ በጣም ፈጣን ነው። በጣም ፈጣን ስለሆነ ይሄ በጣም ልቤን የወሰደ አገልግሎት ነው። አንደኛ ልቤ የሚመኘው ነገር ሁሉ እየሆነ ነው። ወንጌላውያንን በፈለግኩ መጠን ባጀት ላገኝ እንጂ አሁን ዛሬ 100 መላክ እችላለሁ።
የመላክ።
ዛሬ ባጀት ባገኝ ዛሬ በአንድ ቀን በአንድ ፀሐይ 100 ሰው መላክ እችላለሁ።
Wow.
በጣም dedicated የሆኑ የተሰጡ ለወንጌል የተዘጋጁ ሰዎች አሉ። እነርሱም ደግሞ ብዙዎቹ በ miracle እግዚአብሔር ይጠቀማቸዋል። ከዛ በኋላ አጋንንት በቀላሉ ነው እጅ የሚሰጠው እና እንደዚህ አይነት ሰዎች አሉ።
የሚያገለግሉ yeah.
በጣም ደስተኛ ሆኜ ነው በዚህ አገልግሎት።
ካናዳን አይተሃል፣ ቶሮንቶን፣ ሌሎቹንም እንግዲህ የምትወዳትን ቫንኩቨርን ሁሉ የማየት እድል አለህና ገጠር ላይ አሁን ከምታደርገው ኑሮ ስሰማ በትራንስፖርት ሁሉ ነው እየተንቀሳቀስክ የምትሄደው እና challenge የለው?
Yeah. ኦ እሱም መቼም የቻሌንጁ ልክ ቃላት አይገልጹትም። እውነት ነው እንዳልክም ካናዳ ሲኖር በጣም እንትን ያለኝ ነገር አለ። ካናዳን እንትን ብዬ በጣም enthusiastic ሆኜ ወደ አገር ቤት ሲመጣ ካናዳ ማለት አሜሪካ ማለት ሁሉ ገጠሩ እስከ ቤት ድረስ ነው፣ paved ነው፣ አስፋልት ነው።
Okay.
ልክ ከዛ አገር መጥቼ ከተማዬን እንደገባው የመጀመሪያ ያጀበኝ አቧራ ነበረ።
እንግዲህ ያን ከመሰለ ከተማ።
ሁለተኛ አሁን ቃለ ሕይወትን ለቅቄ ስመጣ እስካሁን ድረስ በእግሬ ነው የምሄደው። ማለት public means ነው። ያው ታክሲ መጠበቅ ታውቃለህ፣ መኪና መጠበቅ ታውቃለህ፣ suffocate ሆኖ መሄድን ታውቃለህ።
Challenge ነው።
ግን እኔ እንደዛ እንትን መቼ ብዙ challenge ኦች አሉ፣ ብዙ challenge ኦች አሉ። የ Western ዓለም ሰርተህ አይተህ ህዝብ በቀላሉ understand ያደርጋል። እዚህ ደግሞ ህዝብ በቀላሉ misunderstand ያደርጋል።
ያረጋል። Yeah.
Yeah, ሁለተኛ ደግሞ እኔ አሁን እግዚአብሔር ይመስገን የተለያዩ የዓለምን ክፍሎች አይቻለሁ፣ exposed ነኝ እና ከተለያዩ አይነት ሰዎች ጋር ውያለሁ። እዚህን ሳገለግል ደግሞ ከመሬት ተነስቶ ጭቃ ይለጥፍብሃል። ምንም የማትጠብቀው ሰው በቃ ከምንም ነገር ምንም በቃ በትምህርትም ዓለም ምንም ያልተማረ ምንም እንትን ያላለ ብቻ ተነስቶ በቃ እንዳትለወጥ እንትን አድርጎ እንትን ይላል።
ተነስቶ እንደፈለገ።
ይሄ ትልቅ challenge ነው፣ ትልቅ challenge ነው።
ከባድ ነው።
ግን focus ኤ ግን አላማው ላይ ስለሆነ እግዚአብሔርን በዛ በጣም አመሰግናለሁ። ቻሌንጁ ቁጥር የለውም፣ አይነቱም ደግሞ የለውም።
Yeah.
በጣም ብዙ challenge ኦች አሉ ይሄንን አገልግሎት ሳገለግል። ይሄ ደግሞ ከሰው አይደለም ከሰይጣን ነው።
ከሰይጣን።
ምክንያቱም ኢየሱስ ያለ challenge አላገለገለም። ጳውሎስ ያለ challenge አላገለገለም። ወንጌል ሁለ ጊዜ መንገዱ የ challenge መንገድ ስለሆነ እኔ ይሄንን already ያወቅኩት ነገር ስለሆነ በዚህ ደግሞ ማለፍ የግዴታ እንደሆነ አምናለሁ።
የ challenge ነው። በቀጣይ እንግዲህ ከአምበሪቾ ምን እንጠብቅ? Like ምን አይነት vision ኦች አሉን ከፊታችን? እሱ ላይ ትንሽ ነገር ብትጨምርልኝ ደስ ይለኛል።
አዎ፣ እንግዲህ እግዚአብሔር ይመስገን አሁን በጣም ብዙ ሰፋፊ የሆኑ እንትኖች እየመጡ ናቸው። ለምሳሌ አሁን እኔ ጌታ በፈቅድ training center ኦችን ለመክፈት አስባለሁ። አንደኛ ዋና training center በዱራሜ ከተማ ላይ እንትን ብያለሁ። ሁለተኛ ደግሞ በጣም የሚገርምህ ነገር በከተማው እምብርት ላይ መሬት በሊዝ አሸንፈን እንትን ብለን ወስደናል። እና ጌታ በፈቅድ አንደኛ ራሱን በራሱ እንዲችል income generate የሚያደርግ ይሆናል።
ነገር መስራት ያስፈልጋል።
Ground plus 4 ወይንም ደግሞ ground plus እስከ 6 ድረስ ለመስራት የምንችልበት፣ አስፋልት የሚሄድበት በአስፋልት ላይ ነው ያገኘነውና እግዚአብሔር በፈቅድ ያንን ለመስራት እንፈልጋለን። የእግዚአብሔር ሕዝብ ይሄ ደግሞ የኔ ንብረት አይደለም፣ የ generation ነው፣ የትውልድ ነው፣ የወንጌል ነው፣ የእግዚአብሔር መንግስት ጉዳይ ስለሆነ ሕዝብ በዛ ብረባረብና እንትን ብል ወንጌሉ በጣም በፍጥነት ሊሄድ ይችላል የሚል አንድ እንትን አለኝ። ሁለተኛ ደግሞ ጌታ በፈቅድ በአዲሱ ትውልድ ላይ focus ለማድረግ እፈልጋለሁ። ይሄ ትውልድ መዳን አለበት። ለዚህ ትውልድ አቅጣጫ የሚያሳይ ሰው ያስፈልጋልና ያው already እያደረግኩ ያለሁት ነገር ምንድነው?
ያስፈልጋል። Yeah.
ዩኒቨርሲቲዎች ላይ ብዙ ስልጠናዎችን እሰጣለሁ። Mission ላይ፣ prayer ላይ ብዙ ዩኒቨርሲቲዎችን already ወደ መቀሌ ዩኒቨርሲቲ አገልግያለሁ። ከመቀሌ ላይ ደግሞ ጠቅላላ ሰሜኑን የያዘ ሰሜን አቀፍ የሆነ training የሰጠሁበትን ጊዜ አስታውሳለሁ። በጣም ትልቅ ነገር አይቻለሁ።
Wow.
ወሎ ላይ፣ ኮምቦልቻ ላይ እንደዚህ ስልጠና ሰጥቻለሁ። ቅድም እንዳልኩ ወላይታ ሶዶ ላይ፣ አዋሳ ላይ፣ ዲላ ላይ በእነዚህ ዩኒቨርሲቲዎች ጌታ በፈቅድ ሁሉንም ዩኒቨርሲቲዎች ለመድረስ ተስፋ አደርጋለሁ። ሶስተኛ ደግሞ በእውነት አምበሪቾ encourage የሚያደርገው ክርስቶስ ሳይመጣ ቶሎ ብለን ይሄንን ወንጌል ተረባርበን እናድርስ እናድርስ።
አሜን።
ይሄ የክርስቶስ ሕዝብ ነው፣ የደስታ ሕዝብ አይደለም፣ የአንተ ሕዝብ አይደለም፣ የአንድ denomination ሕዝብ አይደለም፣ የጌታ ሕዝብ ነው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
ጌታ የፈጠረው ነፍስ ነው። እኔ church ን አሁን encourage የማደርገው ለአንዲት አጥቢያ ላይ 50 60 ሚሊዮን ብር አውጥተን ግንብ እንገነባለን፣ which is good፣ ግን የሚጠፋውን ነፍስ ደግሞ ለምን አናስብም የሚለው በጣም ልቤን እንትን የሚያደርገ ነገር።
Yeah, ግን
ለዛ focus ብንሆን፣ ብንተባበር፣ ድር ቢያብር አንበሳ ያስር የሚባላል synergetic የሆነ ትብብር ቢኖረን በአንድነት እንትን እንላለን።
እውነት ነው፣ እውነት ነው፣ እውነት ነው። ትብብር በአንድነት ቢኖረን።
ሌላው ለኢትዮጵያ ሕዝብ የሚለው ነገር this is our time።
Yes.
ይሄ የአሜሪካ ጊዜ አይደለም፣ የአውሮፓ ጊዜ አይደለም፣ የኢትዮጵያ ጊዜ ነው። Resource ኣችንን ግን የእውቀት resource ኡንም financial resource ኡንም አቀናጅተን ትልቅ ስራ እንሰራለን።
ሁሉንም
ይሄ የእኛ ጊዜ ነው። እግዚአብሔር ያመጣ ጊዜ ነው። ወደ ላይ የማይመለስ ጊዜ ነው። እየሄደ ያለ ጊዜ ነው። እንጠቀም።
ስትከታተሉ የቆያችሁት ዶክተር ደስታ ጋር ያደረኩት ቆይታ ይህንን ይመስል ነበር። ጸሎታችሁ፣ ምክራችሁ፣ ድጋፋችሁ አይለየን። አዘጋጅቼ የማቀርብላችሁ አቤት ታደለ ነኝ። እስከ ሳምንት፣ መልካም ሳምንት።